ሰላም አርጊው ማርያም ስጭን እጅሽን፣ ሰላም አርጊው ማርያም ስጭን እጅሽን። አንድ መንጋ ሆነን በዛ ቋንቋችን፣ ናፍቀናል ልጆችሽ ፍቅር አንድነትን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2012 ዓመተ ምህረት እየተዘጋጀ የሚቀርብላችሁ መንፈሳዊ መርሃ ግብራችን ነው። እነሆ ለዛሬም ከጥንት የቆየ ነው የተሰኘ መንፈሳዊ መነባነብ ይዘንላችሁ ቀርበናል። አዘጋጅ ማህሌት ወለተ ሰንበት፣ የማቀርብላችሁ ኃይለ ገብርኤል። ከጥንት የቆየ ነው መንፈሳዊ መነባነብ እነሆ። ከጥንት የቆየ ነው። እግዚአብሔር ፈጠረ ምድርና ሰማይ፣ ድጋሚ ፈጠረ ሰውን በምድር ላይ። ምንስ ይሳነዋል ሁሉን ቻይ አዶናይ፣ መላእክትን ልኮ ያድናል ከሲቃይ። ከጥንት የቆየ ነው ለጨዋታ አይደለም፣ ድሮም የነበረ ይዘልቃል ዘላለም፣ ሕግና ስርዓትን የሚሽረው የለም። ምን አስጠየቃችሁ? እኔ አልተሳሳትኩም። ሕግና ስርዓት ይህ አዲስ አይደለም። ሳልታክት ዘወትር ይህን ጾም የምጾም ዋጋ አገኝ ዘንድ ነው ከመድኃኔዓለም። መንግሥተ ሰማያት መውረሻ ናትና ጾምን እንጾማለን ሆነን በትሕትና። የሰይጣን ድል መንሻ ናትና ጾማችን፣ እኛም እንጾማለን እንደ አባቶቻችን። ክርስቶስ ጾሞ ነው ያሳየን ስርዓትን፣ 40 ሌሊትና 40 መዓልትን። ጨመርሽ አትበሉኝ መጨመር አልችልም፣ ቀንሾ አትበሉኝ መቀነስ አልችልም። ከክርስቶስ በላይ ስልጣንም የለኝም። ሕይወት ናትና ጾም እንጹም ጠንክረን፣ ነገ ዛሬ ሳንል ጊዜው ሳይሄድብን፣ ቀጠሮ አይሰጥም ሞትም የመጣ ቀን። እንጹም እንጸልይ አበሳችን ይቅለል፣ እንስገድ እንመጽውት ሸክማችን ይቃለል። ቃሉንም አንብበን ጭንቅላታችን ቀሏል፣ ሸክመ ደካሞች ኑ ወደ እኔ ብሏል። በቅዱስ ወንጌል ጌታችን ተናግሯል። እናንብበው ቃሉን በንጹሕ ሕሊና፣ እንደ ቅዱስ ዳዊት እንምታ በገና። ኃይልን የሚሰጠው ቅዱስ እግዚአብሔር ነው። መፈወስ መጠገን ከአምላካችን ነው። እኛ የሰነፍነው ከቶ ለምንድን ነው? ባፋችን አንብበን በረከት ያጣ ነው። አፋችን ዝም አይበል ሆነን በትሕትና ለቅዱስ እግዚአብሔር እናቅርብ ምስጋና። አምላኬ እጠበኝ ቆሽሻለሁና ብለን ስንማጸን በንጹሕ ሕሊና፣ እኛም እንደ ሐና በእግዚአብሔር ስንጸና፣ ተቀባይ ያገኛል ጸሎታችን ሁላ፣ በሃይማኖት ጸንተን ሳንሆን ተላላ። ጠንካራ ከሆንን ለሃይማኖታችን እግዚአብሔር አለ ሁሌ ከጎናችን። ጠያቂው ቢበዛ ሚስጥሩን ሳያውቀው ለጠየቁት መልስም ቃሉ የእግዚአብሔር ነው። የእኛ ጾምን መጾም ሁሉንም ካስቀናው ሚስጥሩ ይህ ነው ከጥንትም የቆየው። በፍላጎት እንጂ በግዴታ አይደለም። ለቃሉ መታዘዝ ያወጣል ከዓለም። የዓለም ጉዟችን የደስታ አይደለም። ለጊዜው ይመስላል ደስታ የሞላው፣ መካከል ቦታ ላይ ጥቅጥቅ ነው ጨለማው። የዚህ ዓለም ኑሮ የከንቱ ከንቱ ነው። አሳስቃ ወስዳ ምጥል ነበልባል ነው። ይህ ነው እውነታው መጨረሻው ሲታይ፣ ዓለም አታላዩ አሳስቆ ሲቃይ። ይህን ሁሉ ሲቃይ ዘላለም ከምናይ ከአሁኑ እንዘጋጅ ለሰማይ ቤታችን። ምድራዊ እንደሆነ ለማንም አይበጀን። አላፊ ጠፊ ነው ተከታይም የለን። መመጽወት ያድናል ከሲቃይ ፈተና፣ ለጠማው ማጠጣት ያቀናል ጎዳና። ሲራቡ ማብላቱ ማስተዋል ነውና፣ መልካም ነገር ሁሉ መዝገብ አለውና፣ ከእግዚአብሔር ጋር ያስታርቃልና። የጾሙ በረከት ይህ ነው መዝገቡ፣ ሳይታክቱ ሳይሰለቹ ማብላት ለተራቡ። ዘወትር ሳንታክት ይህን ከፈጸምን፣ በክርስቶስ ስምም ጸጋን ከለበስን፣ ክብርና ሞገስ ከሆነ ጌታችን፣ በአሕዛብ ምድር ላይ ይበርታ ልባችን። የድንግል ማርያም ልጅ ይግባ ከቤታችን። ነቢያት ሐዋርያት ጾመው ያቆዩት፣ እኛም የምንጾመው በጌታችን ትምህርት። ነቢያት ሐዋርያት ከጥንት ያቆዩት፣ ይህን እያሰብን ስንኖር በትእዛዛት፣ ደስታና በረከት ይሞላል ከኛ ቤት። ደስታና በረከት ይሞላል ከኛ ቤት። ውድ ክቡራን አድማጮቻችን፣ ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
ስለ